ሰላም ጤና ይስጥልኝ የሚዲያችን ተከታዮቻችን፣ ቻናላችን like፣ share፣ subscribe በማድረግ ይጀምሩ። በቅድሚያም አርዕስተ ዜና። ስምንተኛ ክፍለ ጦር አስደናቂ ጀብድ ፈጸመ። ዝርዝሩን ይዘናል። ህዝቡ ሆን ብሎ ወደ ከተማ ወጣ። በኦሮሚያ ክልል ውስጥ ህዝቡ አመፅን ጀምሯል። ዝርዝሩን ይዘናል። ሰበር መግለጫ ካሁኑ ተሰጠ። ሙሉውን ትሰሙታላችሁ። አርበኛ ዘመነ ካሴ ለአርበኛ አበበ ፈንቴ ስለ አባቱ አሟሟት ሙሉን ትሰሙታላችሁ። ወደ ቀድሞ ዜና አለፍኩ። በኦሮሚያ ሶማሌ ክልል አዋሳኝ የሚገኙ 14 ወረዳዎች ወደ ሶማሌ ክልል እንዲካለሉ የተወሰነውን ውሳኔ ተከትሎ በኦሮሚያ ክልል ምስራቅ ቦረናና ቦረና ዞኖች ህዝባዊ ተቃውሞ መቀስቀሱን ተሰምቷል። ይህ ውሳኔ የተወሰነው የሶማሊያ ክልል ምክር ቤት ሰሞኑን ባካሄደው ዓመታዊ ጉባኤ ላይ መሆኑን ያስረዱት ምንጮች፣ ይህንኑ ተከትሎ በቅርቡ እንደ አዲስ በተዋቀረው የምስራቅ ቦረና ዞን መቀመጫ ነገሌ ቦረና ከተማና የቦረና ዞን መቀመጫ በሆነችው የአቤሎ ከተማ እንዲሁም በሌሎች ወረዳዎች ከዛሬ ማለዳ አንስቶ የተቃውሞ ሰልፎች እየተካሄዱ መሆኑን ሚዲያችን ደርሶበታል። ወደ ሶማሌ ክልል እንዲካለሉ ምክር ቤቱ የተወሰነውን 14 ወረዳዎች በሶማሌና በኦሮሚያ ክልል አዋሳኝ በሚገኙ ቦረና፣ ባሌ፣ ሀረርጌ እንዲሁም ከድሬዳዋ አካባቢዎች ወደ ሶማሌ ክልል እንዲካለሉ ውሳኔ የተሰጠባቸው እንደሆኑ ምንጮችም ነግረውናል። ይህ ዜና እስከተጠናከረበት ዛሬ ሰኞ ሐምሌ 21 2017 ዓ.ም እኩለ ቀን ድረስ በፌዴራልም ሆነ በኦሮሚያ ክልል መንግስት በኩል በጉዳዩ ላይ የተባለ ነገር የለም። የኢትዮጵያ ጦር ያስለቀቀውን ከተማ አልሸባብ ከሶማሊያ ሰራዊት መልሶ ተቆጣጠረ። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት የኢትዮጵያ ጦር እንዲለቀቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን ማሳ ከተማ ዳግም በቁጥጥር ስር ማስገባቱ ተሰምቷል። በማዕከላዊ ሰራዊት ሂራን ክልል ውስጥ የምትገኘው ማሳ ትናንት እሁድ ከባድ ውጊያ መካሄዱን ቢቢሲ ሶማሊኛ ዛሬ ማለዳ በወጣ ዘገባም አመልክቷል። በከተማው መንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ከተቀጣጣይ ፈንጅ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ለቢቢሲ ሶማሊኛ ነግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢ ስላለው ግጭት በወጣው አጭር መግለጫ አካባቢው እና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መገደላቸውን ገልጿል። ነገር ግን ሚኒስቴሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብ እና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውም ተናግረዋል። ሰበር ዜና። ጭናና አባጃሌ ክፍለ ጦሮች ከአፍባ ጋር በመሆን ጠላትን ለማስወገድ ሲሉ ተቀላቀሉ። በዛሬው ዕለት ሐምሌ 21 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት አፋድ ጎንደር ጠቅላይ ግዛት እዝ ስር በጭና ክፍለ ጦር እና በአባጃሌ ክፍለ ጦር ስም ሲታገሉ የነበሩ በርካታ አባላት ልዩነቶቻችንን ከአማራ ህዝብ በታች ናቸው በማለት አንድነትን አስቀድመዋል። ከአማራ ፋኖ ብሔራዊ ኃይል ወይም አፍባ ሰሜን አማራ ቀጠና በላይ እዝ ጋር በመስራት ጠላትን እድሜ እንዳይኖረው ለማድረግና ህዝባቸውን ለመታደግ ሲሉ በቀጠናው አንድነትን አምጥተዋል። ሁለቱ ክፍለ ጦሮች በርካታ የትግል ልምድና እውቀት ባላቸው በአርበኛ መለሰ ተሾመና በአርበኛ ለካው ይለፋ በሚመሩት ጭናና አባጃሌ ክፍለ ጦሮች በአስጠንቃቂው ብርሃኑ ጁላ ተላላኪዎች በተለያየ ጊዜ በመማረክ ከነፍስ ወከፍ እስከ ቡድን መሳሪያ የታጠቁ በርካታ ጠላትን የደመሰሱ ልበ ሙሉ ጀግኖችን በመያዝ በክብር ከአማራ ፋኖ ብሔራዊ ኃይል ወይም አፍባ ሰሜን አማራ ቀጠና በላይ እዝ እና የግዙፍ ጎንደሬው በጋሻው ክፍለ ጦር አመራሮች ማለትም ጀነራል ተዘራ ንጉሴ፣ አርበኛ ገብርዬ ጌታሁን፣ አርበኛ ሊቀ ትጉሃን ስሙር በክብብ፣ አርበኛ አዝመረው ካፒታል ወይም ዶክተር፣ አርበኛ ጥላውን ገብየው፣ አርበኛ መምህር አያና አለሙ፣ አርበኛ ማርየ አግማሱ፣ አርበኛ ታግሎ ደሴ ወይም ካስትሮ፣ አርበኛ ታምሩ ጌታሁን፣ አርበኛ አለሙ ቀናው እና ሌሎች የክፍለ ጦሩ አመራሮች በተገኙበት የፊት ለፊት በአካል ወንድማዊ የትግል ውይይትና ምክር በማድረግ በአንድ ላይ ለመስራት በይፋ ተቀላቅለዋል። የአማራ ሕዝብን ህልውናና የፍትህ ጥያቄዎች በአጭር ጊዜ ውስጥ ለመመለስ እጅግ አዋጪው መንገድ በአንድነት መሰባሰብና መታገል በመሆኑ ሁለቱ ክፍለ ጦሮች ጊዜ ሳያጠፉ ወደ አንድነቱ መጥተዋል። እንዲሁም ካሉበት ቀጠና አንጻር በአማራ ፋኖ ብሔራዊ ኃይል ወይም አፍባ ሰሜን አማራ ቀጠና በላይ እዝ ራስ አሞራው ሶስተኛ ክፍለ ጦር ስር ሆኖ በመታገል እስትንፋሱ ሊቋረጥ ጫፍ ላይ የደረሰውን የብልጽግና ስርዓት ጎሮሮን በማነቅ ለማስወገድና ታሪካዊ ግዴታቸውን ለመወጣትም ጨምረው ተዘጋጅተዋል። ሰሞኑን ለአማራ ሕዝብ የፋኖ ትግል ቀንዲል ሆኖ እየታገለ ባለው ግዙፍ የጎንደሩ በጋሻ ክፍለ ጦር ላይ ያነጣጠረ የፖለቲካ ቁማርተኞችና ነጋዴዎች የተለመደ የሚዲያ ጫጫታና ዋይታ ከከፍተኛው ከፊታችን የማይወርድን ምድር ላይ ያለው እውነታ የማይለወጥ ሊሆን ሲሆን፣ እነሱ እንደሚሉት ወንድሞቹ እና ጓዶቹ ላይ አፈሙዝ የሚያዞር፣ የሚገድል፣ የሚረሽን ሳይሆን ክፍለ ጦራችን በውይይትና በምክክር ልዩነቶቻችንን የሚፈታ፣ በችግራቸው ጊዜ ለጓዶቹ እንደ አቦ ሸማኔ ቀድመው የሚደርሱ አመራሮችና አባላት ያሉት አንጋፋና ታሪካዊ ክፍለ ጦር መሆኑን ለአማራ ሕዝብ ማሳወቅን እንወዳለን። ክፍለ ጦራችንም አሁን ላይ ለአማራ ሕዝብ የህልውና ትግል እያደረጉ ያሉ ድርጅቶች ትከሻ የሚለካኩበት፣ የሚፎካከሩበት፣ ለስልጣን የሚሽቀዳደኑበት፣ ጎራ ከፍለው ሳብ ጉተት የሚገጥሙበት ጊዜ ወቅት ሳይሆን በከፍተኛ ደረጃ እጅግ አስፈሪ ሆኖ የመጣውን የአማራ ሕዝብ ሁለንተናዊ ከምድረገጽ የማጥፋት አደጋ በአንድነት በክንዳችንና በአምላካችን እርዳታ የምንቀለብስበት፣ አሳፍረን የምንመልስበት፣ እንደ አባቶቻችን ታሪክ የምንሰራበት ወቅት በመሆኑ ሁሉም በመረዳት በአንድነት ጥላ ስር እንድንሰበስብ ጓዳዊ ጥሪ እናቀርባለን። ህልውናችን በትብብር ክንዳችን። በኦሮሚያ ሶማሌ ክልል አዋሳኝ የሚገኙ 14 ወረዳዎች ወደ ሶማሌ ክልል እንዲካለሉ የተወሰነውን ውሳኔ ተከትሎ በኦሮሚያ ክልል ምስራቅ ቦረናና ቦረና ዞኖች ህዝባዊ ተቃውሞ መቀስቀሱን ተሰምቷል። ይህ ውሳኔ የተወሰነው የሶማሊያ ክልል ምክር ቤት ሰሞኑን ባካሄደው ዓመታዊ ጉባኤ ላይ መሆኑን ያስረዱት ምንጮች፣ ይህንኑ ተከትሎ በቅርቡ እንደ አዲስ በተዋቀረው የምስራቅ ቦረና ዞን መቀመጫ ነጌሌ ቦረና ከተማና የቦረና ዞን መቀመጫ በሆነችው የአቤሎ ከተማ እንዲሁም በሌሎች ወረዳዎች ከዛሬ ማለዳ አንስቶ የተቃውሞ ሰልፎች እየተካሄዱ መሆኑን ሚዲያችን ደርሶበታል። ወደ ሶማሌ ክልል እንዲካለሉ ምክር ቤቱ የተወሰነውን 14 ወረዳዎች በሶማሌና በኦሮሚያ ክልል አዋሳኝ በሚገኙ ቦረና፣ ባሌ፣ ሀረርጌ እንዲሁም ከድሬዳዋ አካባቢዎች ወደ ሶማሌ ክልል እንዲካለሉ ውሳኔ የተሰጠባቸው እንደሆኑ ምንጮችም ነግረውናል። ይህ ዜና እስከተጠናከረበት ዛሬ ሰኞ ሐምሌ 21 2017 ዓ.ም እኩለ ቀን ድረስ በፌዴራልም ሆነ በኦሮሚያ ክልል መንግስት በኩል በጉዳዩ ላይ የተባለ ነገር የለም። የኢትዮጵያ ጦር ያስለቀቀውን ከተማ አልሸባብ ከሶማሊያ ሰራዊት መልሶ ተቆጣጠረ። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት የኢትዮጵያ ጦር እንዲለቀቅ የተደረገውንና በሶማሊያ መንግስት ሰራዊት ስር የነበረችውን ማሳ ከተማ ዳግም በቁጥጥር ስር ማስገባቱ ተሰምቷል። በማዕከላዊ ሰራዊት ሂራን ክልል ውስጥ የምትገኘው ማሳ ትናንት እሁድ ከባድ ውጊያ መካሄዱን ቢቢሲ ሶማሊኛ ዛሬ ማለዳ በወጣ ዘገባም አመልክቷል። በከተማው መንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ከተቀጣጣይ ፈንጅ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ለቢቢሲ ሶማሊኛ ነግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት በወጣው አጭር መግለጫ አካባቢው እና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መገደላቸውን ገልጿል። ነገር ግን ሚኒስቴሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብ እና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውም ተናግረዋል። ሰበር ዜና። ጭናና አባጃሌ ክፍለ ጦሮች ከአፍባ ጋር በመሆን ጠላትን ለማስወገድ ሲሉ ተቀላቀሉ። በዛሬው ዕለት ሐምሌ 21 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት አፋድ ጎንደር ጠቅላይ ግዛት እዝ ስር በጭና ክፍለ ጦር እና በአባጃሌ ክፍለ ጦር ስም ሲታገሉ የነበሩ በርካታ አባላት ልዩነቶቻችንን ከአማራ ህዝብ በታች ናቸው በማለት አንድነትን አስቀድመዋል። ከአማራ ፋኖ ብሔራዊ ኃይል ወይም አፍባ ሰሜን አማራ ቀጠና በላይ እዝ ጋር በመስራት ጠላትን ዕድሜ እንዳይኖረው ለማድረግና ህዝባቸውን ለመታደግ ሲሉ በቀጠናው አንድነትን አምጥተዋል። ሁለቱ ክፍለ ጦሮች በርካታ የትግል ልምድና እውቀት ባላቸው በአርበኛ መለሰ ተሾመና በአርበኛ ለካው ይለፋ በሚመሩት ጭናና አባጃሌ ክፍለ ጦሮች በአስጠንቃቂው ብርሃኑ ጁላ ተላላኪዎች በተለያየ ጊዜ በመማረክ ከነፍስ ወከፍ እስከ ቡድን መሳሪያ የታጠቁ በርካታ ጠላትን የደመሰሱ ልበ ሙሉ ጀግኖችን በመያዝ በክብር ከአማራ ፋኖ ብሔራዊ ኃይል ወይም አፍባ ሰሜን አማራ ቀጠና በላይ እዝ እና የግዙፍ ጎንደሬው በጋሻው ክፍለ ጦር አመራሮች ማለትም ጀነራል ተዘራ ንጉሴ፣ አርበኛ ገብርዬ ጌታሁን፣ አርበኛ ሊቀ ትጉሃን ስሙር መክብብ፣ አርበኛ አዝመረው ካፒታል ወይም ዶክተር፣ አርበኛ ጥላሁን ገብየው፣ አርበኛ መምህር አያና አለሙ፣ አርበኛ ማርየ አግማሱ፣ አርበኛ ታግሎ ደሴ ወይም ካስትሮ፣ አርበኛ ታምሩ ጌታሁን፣ አርበኛ አለሙ ቀናው እና ሌሎች የክፍለ ጦሩ አመራሮች በተገኙበት የፊት ለፊት በአካል ወንድማዊ የትግል ውይይት እና ምክር በማድረግ በአንድ ላይ ለመስራት በይፋ ተቀላቅለዋል። የአማራ ሕዝብን ህልውናና የፍትህ ጥያቄዎች በአጭር ጊዜ ውስጥ ለመመለስ እጅግ አዋጪው መንገድ በአንድነት መሰባሰብና መታገል በመሆኑ ሁለቱ ክፍለ ጦሮች ጊዜ ሳያጠፉ ወደ አንድነቱ መጥተዋል። እንዲሁም ካሉበት ቀጠና አንጻር በአማራ ፋኖ ብሔራዊ ኃይል ወይም አፍባ ሰሜን አማራ ቀጠና በላይ እዝ ራስ አሞራው ሶስተኛ ክፍለ ጦር ስር ሆኖ በመታገል እስትንፋሱ ሊቋረጥ ጫፍ ላይ የደረሰውን የብልጽግና ስርዓት ጎሮሮን በማነቅ ለማስወገድና ታሪካዊ ግዴታቸውን ለመወጣትም ጨምረው ተዘጋጅተዋል። ሰሞኑን ለአማራ ሕዝብ የፋኖ ትግል ቀንዲል ሆኖ እየታገለ ባለው ግዙፍ የጎንደሩ በጋሻ ክፍለ ጦር ላይ ያነጣጠረ የፖለቲካ ቁማርተኞችና ነጋዴዎች የተለመደ የሚዲያ ጫጫታና ዋይታ ከከፍተኛው ከፊታችን የማይወርድን ምድር ላይ ያለው እውነታ የማይለወጥ ሊሆን ሲሆን፣ እነሱ እንደሚሉት ወንድሞቹ እና ጓዶቹ ላይ አፈሙዝ የሚያዞር፣ የሚገድል፣ የሚረሽን ሳይሆን ክፍለ ጦራችን በውይይትና በምክክር ልዩነቶቻችንን የሚፈታ፣ በችግራቸው ጊዜ ለጓዶቹ እንደ አቦ ሸማኔ ቀድመው የሚደርሱ አመራሮችና አባላት ያሉት አንጋፋና ታሪካዊ ክፍለ ጦር መሆኑን ለአማራ ሕዝብ ማሳወቅን እንወዳለን። ክፍለ ጦራችንም አሁን ላይ ለአማራ ሕዝብ የህልውና ትግል እያደረጉ ያሉ ድርጅቶች ትከሻ የሚለካኩበት፣ የሚፎካከሩበት፣ ለስልጣን የሚሽቀዳደሙበት፣ ጎራ ከፍለው ሳብ ጉተት የሚገጥሙበት ጊዜ ወቅት ሳይሆን በከፍተኛ ደረጃ እጅግ አስፈሪ ሆኖ የመጣውን የአማራ ሕዝብ ሁለንተናዊ ከምድረ ገጽ የማጥፋት አደጋ በአንድነት በክንዳችን እና በአምላካችን እርዳታ የምንቀለብስበት፣ አሳፍረን የምንመልስበት፣ እንደ አባቶቻችን ታሪክ የምንሰራበት ወቅት በመሆኑ ሁሉም በመረዳት በአንድነት ጥላ ስር እንድንሰበስብ ጓዳዊ ጥሪ እናቀርባለን። ህልውናችን በትብብር ክንዳችን። ሰራዊታችን የአማራን ህዝብ የመከራ ቀንበር በትከሻው ላይ ሰብረን ለመጣል፣ ህዝባችንን ከሚደርስበት የዘር ጥቃት ለመከላከልና ለማስቆም የምንዋደቅ ሲሆን፣ የአብይ አረመኔ አገዛዝም ከተገረሰሰ በኋላ የህዝብ እና የሀገር ጠባቂ ሰራዊቶች ለመሆን የምንታገል ታጋዮች መሆናችንን የዘነጉ፣ የፖለቲካ ትርጉሙን በውል ያልተረዱ፣ ለማን እና ለምን እንደምናዋጋ ያላወቁ ቦዘኔዎች በውስጣቸው የተሸከሙትን የፖለቲካ ቆሻሻ ሊያሸክሙን ይፈልጋሉ። ተወደደም ተጠላም ሰራዊታችን የማንም የፖለቲካ ቆሻሻ መጣያ ጎድጓድና ማጠራቀሚያ ገንዳ አይደለም፣ አይሆንምም። ሰራዊታችን የንጉሳውያን ልጅ እንጂ የንጉስ እልፍኝ አስከልካይ አይደለም። በትግላችን ውስጥ አሁን የሚመጣው የንጉስ ቴዎድሮስ እኔ ነኝ ብሎ በሀሳብ ራሱን ላነገሰ ትንቢተኛ የሚሞት ሰራዊት አይኖርምም አይሆንምም ጭምር። ዘመኑን የዋጀ የአማራ ህዝብ የሚመጣን የ21ኛውን ክፍለ ዘመን የትውልድ የነጻነት አርማ በአዲስ አስተሳሰብ በአዲስ ተስፋ የተቃኘ ሰራዊት መሆናችንን መዘንጋት የለብንም። በመሆኑም የንጉሳውያን ልጆች ነን። የአማራ ህዝብ የስልጣን ባለቤት ለማድረግ ብቻ ሳይሆን መላውን የኢትዮጵያ ህዝብ የሚመጣብንን ስርዓት መንግስት ለማቆም እንታገላለን። ከመሪያችን ከአርበኛ ዘመነ ካሴ ለጠላት የተላለፈውን የእጅ ስጡ ጥሪ የተቀበለው ለሚመጡትም የጠላት አባላትና ካድሬዎች አስፈላጊውን አማራዊ ጨዋነት የተሞላበት እንክብካቤና ትብብር በማድረግ እንድትቀላቀሏቸው በጥብቅ እናሳስባለን። በድጋሜ የዛሬው ተመራቂ ኮማንዶ አባላት እንኳን ደስ አላችሁ እያሉ በተመደባችሁበትና የሚሰጣችሁን ግዳጅ በሚገባ በጀግንነት እንደምትወጡ በማመን መልካም የትግል ጊዜ እንዲሆንላችሁ እምኞታችን ነው። አዲስ ትውልድ፣ አዲስ ተስፋ፣ አዲስ አስተሳሰብ። ሻለቃ ዝናቡ ልንገረው። መግለጫ መስጠትን ይመለከታል። ዓላማችን የአማራን ሕዝብ የህልውና የፍትህ ጥያቄዎች ለመፍታት ያመች ዘንድ የትግሉን መነሻና መድረሻ የረዳን ግልጽ የሆነ የትግል ስትራቴጂ እቅድና ታክቲክ ያለን፣ ለድርጅታዊ መርህና አሰራር ተገዥ የሆን፣ ከራሳችን በላይ የህዝባችን ጥቅም ያስቀደምን፣ ለህዝብ ነጻነት መስዋዕትን ለመክፈል የተዘጋጀን ጀግኖች ስንሆን የአማራን ህዝብ መከራና ስቃይ በአጭር ለመቋጨት እና እንደ ፋኖ በአንድነት መታገልን ማታገል እጅግ ለሚያስፈልግበት ወቅት መሆኑን መላው ወገኖቻችን እና ታጋዮች የሚገነዘቡት ሁሌም የሚጠብቁበት እውነታ ነው። ይህን ታላቅና ሕዝብን መሰረት ያደረገ የህልውናና የፍትህ ርትዕ ጥያቄዎችን በአጭር ጊዜ በድልና በአሸናፊነት ለማጠናቀቅ ትልቁ መፍትሄ እንደ አማራ አንድን ላይ መታገል፣ ማታገል፣ መደማመጥና መግባባት በመሆኑ እኛም ከጓደኞቻችን ጋር በአንድ የትግል ጥላ ስር ሆነን ጠላታችንን ለመፋለም፣ ለመደምሰስ፣ ለመማረክ፣ ለማሸነፍ ተዘጋጅተናል። እኛ በአማራ ፋኖ ህዝባዊ ድርጅት ወይም አፋህድ ጎንደር ጠቅላይ ግዛት እዝ ስር በጭና እና በአባጃሌ ክፍለ ጦሮች አማካኝነት ጠላታችን የሆነውን የብልጽግና ስርዓት ስንታገል የቆየን መሆኑን ይታወቃል። ይሁን እንጂ አሁን ላይ ትግሉን በተለያዩ ድርጅቶች ስር ሆኖ ከመታገል በአንድነት በአንድ ድርጅትና መዋቅር መታገል የበለጠ ጉልበትና ውጤት ስላለው ልዩነቶቻችንን ሁሉ በመተው ከወንድሞችና ከትግል ጓደኞቻችን ጋር በመማከር እና በመወያየት የጋራ ጠላታችን የሆነውን የአገዛዙን ስርዓት ከአማራ ህዝብ ጫንቃ ላይ ለዘላለሙ ለማስወገድ ወደ አማራ ፋኖ ብሔራዊ ኃይል ወይም አፋብኃ ሰሜን አማራ ቀጠና በላይ እዝ ጋር በመሆን ለትግሉ ተጨማሪ ጉልበት፣ ለአማራ ህዝብ ጋሻና መከታ ለመሆን ከዛሬ ጀምሮ ወደ አንድነቱ መጥተናል። ከዛሬ ጀምሮ የጭናና የአባጃሌ ክፍለ ጦሮች ስራ አስፈጻሚዎችና አባላት ለትግሉ ደጋፊዎችና ለመላው የአማራ ህዝብ በደስታ እናበስራለን። ከአማራ ፋኖ ብሔራዊ ኃይል ወይም አፋብኃ ሰሜን አማራ ቀጠና በላይ የሚሰጠንን ማንኛውም ግዳጅ ከሌሎች የትግል ጓዶቻችን ጋር ሆነን ለመወጣት ዝግጁ መሆናችንን ጭምር ለህዝባችን እናረጋግጣለን። በክፍለ ጦሮች ስም የምንሰራቸው ስራዎች ከሐምሌ 21 2017 ዓ.ም ጀምሮ በአማራ ፋኖ ብሔራዊ ኃይል ወይም አፋብኃ ሰሜን አማራ ቀጠና በላይ እዝ አማካኝነት እንዲመዘግቡልን በአክብሮት እናሳውቃለን።